ሲነጋ ፀሐይ ትወጣለች፣ ቀኑም የእረፍት ነው። ጥሩምቤ ትመጣለች።
የነገ ሀገር ተረካቢ ትውልድ የሚፈጠረው ዛሬ ላይ በጥሩ ስነ ምግባር ማደግ ሲችል በመሆኑ ትኩረት ተሰጥተው መንግስት በህፃናቶች ላይ እየሰራ መሆኑ ይታወቃል። ማንም ወላጅ ቢሆን ልጁ ምግባረ ብልሹ ሆኖ ማየትን አይፈልግም። ልጆች በመልካም ምግባር አድገው ለቁም ነገር ሲበቁ ማየት ለወላጆች ስኬት ነው። ሰው የሚማረው ከቤት ጀምሮ በሰፈር ውስጥ፣ በትምህርት ቤትና ማህበረሰቡ ውስጥ ከሚያያቸውና ከሚሰማቸው ነገሮች ቢሆንም ልጅን ግብረገብ አድርጎ የማሳደግ ድርሻ በዋነኛነት የወላጆች ነው። ሰላም ጤና ይስጥልኝ ውድ አድማጮቻችን፣ በዛሬ ፕሮግራማችን የልጆች አስተዳደግ ዙሪያ ያሰናዳነውን ፕሮግራም እናስደምጣችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ምሽቱ ሲነጋ ፀሐይ ትወጣለች፣ ቀኑም የእረፍት ነው። ጥሩምቤ ትመጣለች።
የጨዋ ልጅ አባት ወይም እናት ተብሎ መጠራት ማንም የሚፈልገውና ሁሉም ሰው የሚስማማበት ቢሆንም ልጆቻችንን እንዴት በመልካም ምግባር ኮትኩተን እናሳድግ የሚለው ጥያቄ ልዩነቶችን ሲፈጥር ይታያል። አንዳንዱ ቤተሰብ ቁንጥጫና ኩርኩምን ሲያስቀድም፣ ሌላው ልጆች በጭራሽ ዝንባቸው እንኳ እሽ መባል የለበትም በማለት መመካከርና ንግግርን ያስቀድማል። ምንም እንኳን ልጆችን ከመቅጣት ይልቅ መምከርን የሚመርጡ በርካቶች ቢኖሩም ባህላችን ግን ልጆቻችንን መቅጣትን የሚያበረታታ ነው። የማይመቱት ልጅ ሲቆጡት ያለቅሳል ተብሎ የሚተረተውም ያለ ምክንያት አይደለም። እስከ ቅርብ ጊዜ ድረስም ልጅን በበርበሬ ማጠንና በሳማ መግረፍ ስርዓት ማስያዝ እንጂ በህፃናት ላይ የሚደርስ አካላዊ ቅጣት ነው ተብሎ አይታሰብም ነበር። በእርግጥ አሁንም ቢሆን ማህበረሰባችን ልጆች መልካም ስነ ምግባር ይዘው እንዲያድጉ መቀጣት እንደሚኖርባቸው በሰፊው ያምናል። ልጆችን መግረፍ ህፃናቱን የመልካም ባህሪ ባለቤቶች ያደርጋል ብለው የሚያምኑ ወላጆች መጽሐፍ ቅዱሳዊ ምክንያት ሲሰጡ መሰማትም የተለመደ ነው። ልጆችን ሳንቆጣ፣ ሳንጮህባቸው እና ሳንደልላቸው እንዲያዳምጡን ለማድረግ የወላጅነት ሚና ትልቅ ነው።
ምሽቱ ሲነጋ ፀሐይ ትወጣለች፣ ቀኑም የእረፍት ነው። ጥሩምቤ ትመጣለች።
በወላጆች እና በልጆች መካከል ጥሩ የሀሳብ ልውውጥ ለመጀመር በተረጋጋ መንፈስ እንደ ወላጅ ወይም ተንከባካቢ ስሜቶቻችን እና ድርጊቶቻችን በልጆች ላይ የሚያሳድሩትን ተጽዕኖ ሁልጊዜ በማስተዋል መሆን አለበት። አለበለዚያ ልጆች ልክ እንደ ስፖንጅ ያዩትን ሁሉ የሚያነሱ በመሆናቸው የሰውነታችንን ቋንቋ፣ ቃላቶቻችንን፣ ብስጭታችንን በማስተዋል ስሜታችንን በማንሳት እንዴት መመለስ እንዳለባቸው አለማወቅ፣ ግራ መጋባት እና መፍራት ይታይባቸዋል። በመሆኑም መጮህ፣ መደለል፣ ማስፈራራት እና ቅጣት ውጤታማ አያደርገንም። ነገር ግን ለምን ልጆች ትዕዛዛችንን እንደማይቀበሉ ትክክለኛውን ምክንያት በማወቅ እና ተገቢውን መፍትሄ በመስጠት ማዳመጥ ወይም ትዕዛዛትን መቀበል እንዲጀምሩ ለማድረግ ጥሩ የሀሳብ ልውውጥ እንቅፋቶችን ለይቶ ማውጣት፣ የልጆቹ መሰረታዊ ፍላጎት ተሟልቷል፣ በሚራቡበት ጊዜ ወይም በደከማቸው ወቅት ከሆነ ጥያቄያቸውን መመለስ ሊፈትናቸው ይችላል። ለልጆቹ ጥሩ ምሳሌ መሆን ልጆች የምንነግራቸውን ብቻ ሳይሆን እርስዎ በድምጾ እና በሰውነቶ ቋንቋ የሚያደርጉትን ስለሚያስተውሉ ጥንቃቄ ማድረግ ተገቢ ነው። ቀለል ያሉ ቃላትን ተጠቀሙ። በተለያየ የእድገት ደረጃ ላይ ያሉ ልጆች ለአዋቂ ቃላት ወይም ንግግር የተለያየ መረዳት ስለሚኖራቸው ቃላቶቻችን ቀለል ያሉ ቢሆኑ ይመረጣሉ። ከተቻለ ምርጫ ስጧቸው። ምንም እንኳን የማይወዱትን ስራ ቢሆንም ያዘዟቸው ምርጫ መኖር በራስ መተማመን እና የበላይነት ስሜት ይሰጣቸዋል። ለምሳሌ ገላ መታጠብ ከሆነ ምርጫው በሞቀ ውሃ ወይም ቀዝቃዛ ውሃ መሆን ይችላል።
ምሽቱ ሲነጋ ፀሐይ ትወጣለች፣ ቀኑም የእረፍት ነው። ጥሩምቤ ትመጣለች።
አመስግኗቸው። ከቅጣትና ቁጣ በተሻለ ሁኔታ አዎንታዊ ግብረ መልስ ወይም ምስጋና የተሻለ ውጤታማ ነው። የልጆቹን ስሜት መለየት እና እውቅና መስጠት። ልጆች የውስብስብ ስሜቶችን ስያሜ ላይረዷቸው ይችላሉ። ነገር ግን ወላጆች የልጆቹን ስሜት በተረዱት መልክ በመናገር ልጆቹ ለስሜቶቻቸው ስያሜ እንዲሰጡት ማለማመድ። ለምሳሌ በተበሳጩ ጊዜ የተበሳጨ ትመስላለህ ብንላቸው ለወደፊት ማውራት በሚችሉበት ጊዜ ይህን ገላጭ ስያሜ እንዲጠቀሙ ትምህርት ያገኛሉ። ስለዚህ ወላጆች የሚያሳድጓቸው ልጆች ነገ የልጆች አባትና እናት እንደሚሆኑ ማስታወስ ይኖርባቸዋል። እነሱ ላይ የምትጠቀሟቸው የአስተዳደግ መንገዶች ማለት እነሱ ልጆቻቸው ላይ የሚጠቀሟቸው መንገዶች የመሆን እድላቸው የሰፋ ነው። ምክንያቱም ቤተሰብ ማለት ልጆች ግጭትን የሚፈቱበትን መንገድ የሚያዩበት የሙከራ ቦታ ነው። በልጅነታቸው እየተገረፉ ያደጉ ሰዎች ግጭት በሚያጋጥም ጊዜ በጉልበት ለመፍታት እንደሚቀናቸው ጥናቶች ያረጋግጣሉ። በእርግጥ ልጆችን መቅጣት ወደ መጀመሪያ አካባቢ ልጁ ከመጥፎ ምግባር እንዲርቅ ያደርገዋል። ሆኖም ይህ አይነቱ ዘዴ በረጅም ጊዜ የሚያመጣው የራሱ ጣጣ አለው ይላሉ። የተቀጡ ያደጉ ሰዎች የራሳቸውንም ልጆች በዚያው መንገድ የማሳደግ እድላቸው በ3 እጅ ይጨምራልና ከልጆቻችን ጋር ያለንን ግንኙነት ለማጠናከር ትኩረት ማድረግ ይጠበቅብናል።
ምሽቱ ሲነጋ ፀሐይ ትወጣለች፣ ቀኑም የእረፍት ነው፣ ጥሩምቤ ትመጣለች።
ውድ አድማጮቻችን፣ በየሳምንቱ የልጆችን ፕሮግራም ወደ እናንተ በተለያየ ይዘት የምናቀርብ መሆኑን እየገለጽን ልጆችን ከመቅጣት ይልቅ ቀርቦ በመምከር ወደ መልካም መንገድ እንዲሄዱ ማድረግ ከወላጆች ይጠበቃል እያልን የዛሬ ፕሮግራማችንን በዚህ ላይ አበቃን። የፕሮግራሙ አዘጋጅና አቅራቢ እኔ ሄርሜላ ታይቶ ከቴክኒሻናችን መቅደስ አዲኖ ጋር በመሆን ነበረ። ሰላም።
ምሽቱ ሲነጋ።